የጋሞ ሙዝ ከማሳ Miziri kalsi yeddiza dere Gaamo biitta.
Wuri wotkoy bira oto dendoy ha'i dere minsos wuri.
ክቡራን የዱቡሻ ሚዲያ ኔትወርክ ቤተሰቦች፣ ዛሬ በአርባ ምንጭ ከተማ አስተዳደር ሻራ ጫኖ ዶርጋ ላይ እንገኛለን። ዛሬ የሙዝ ማሳ ላይ እንግዲህ የጋሽ ማቴ የሙዝ ማሳ ውስጥ እንገኛለን። ሙዝ ነው የምንበላው።
ይህንን አሁን እንግዲህ ለስራ መጥተን ይህንን እንበላለን።
እሺ፣ ማሳ ውስጥ አንዳንዴ ለራሳችሁ ለመጠቀም ስትፈልጉ ሙዝ እንዴት ነው የምታበስሉት?
አዎ፣ አንዳንዴ ያው ቆፍረን እንቀብራለን።
እሺ።
አንዳንዴ ደግሞ በባንቹ ዝም ብለን በቆሻሻው ያው የእንትኑ ቆሻሻ አለ።
የቅጠሉ ማለት ነው።
አዎ፣ በቅጠሉ ያው ከድነን እናስቀምጣለን።
እሺ።
ከዛ ያው ስርበን ስንሰራ፣ ለስራ መጥተን ስንሰራ ስርበን እንበላለን ማለት ነው።
ይሄ አሁን ለመብል የደረሰ ነው። እሺ፣ ሞክራ። እሺ። እስኪ ይኸውላችሁ የጋሞ ሙዝ ዶርጋ ላይ original ኡ ከማሳ original ኡ ሙዝ። የሙዝ ሀገር የምንለው ለዚህ ነው። በነገራችን ላይ አርሶ አደሩ እዚህ ብዙ ለፍቶ አምርቶ በኢትዮጵያ ወደ ተለያዩ አካባቢዎች አዲስ አበባን ጨምሮ እስከ ሰሜን ድረስ የአርባ ምንጭ ሙዝ የማይሰራጭበት ቦታ የለም። እንግዲህ ምን ያህል የተባረከ ምድር መሆኑን እንግዲህ ማየት ይቻላል። እኛም ዛሬ ደግሞ ወጉ ደርሶን እድሉ ደርሶን ማሳ ድረስ መተን ሙዝ ከማሳ እየበላን ያለነው። Miziri kalsi yeddiza dere Gaamo biitta ይመቻችሁ። አንዳንድ ስራዎችን ደግሞ ቀጣይ ሰራ ሰራ እናደርጋለን። ቤተሰቦቻችን አሁንም አብራችሁ ነው።
ማቴዎስ አዲሱ እባላለሁ። ሙዝ የሚደርሰው ከተተከለ በአንድ አመት ያው ዘለላ መጣል፣ ፍሬ መጣል ይጀምራል። ከ6 ወር፣ ከ1 አመት ከ6 ወር በኋላ ያው ጥቅም ይሰጣል ማለት ነው። ስራው ያው አንተ እንደ ጥሩ አሰራር ሆኖ አከታትለህ እንደ ትንንሽ አታክልቶች ኮትኩተህ ከሰራ በጥሩ ሁኔታ ጥቅም ይሰጣል ማለት ነው። ውሃም ካለ ውሃውን በአግባቡ እያጠጣ ጥሩ ጥቅም ይሰጣል ማለት ነው። ከዛ ውጪ እንግዲህ ያው ዋናው ተቆርጦ እንትን ስሮቹ ደግሞ ችግኞቹ ይደርሳሉ። ችግኞቹንም እንደዛው አንከባክበህ በጥሩ ሁኔታ ይደርሳሉ ማለት ነው። እና እንደዚሁ ነው።
እስኪ ማለት ያንተ ህይወት በአብዛኛው በሙዝ እርሻ ላይ ነው እና ይሄ እርሻ ማለት ለአንተ ምን ማለት ነው? እስኪ ግለጽልኝ።
ይሄ እርሻ ማለት እንግዲህ ሁሌ እኔ በሙዝ ስራ ነው ህይወቴን እንትን ነው። ነገር ግን በቃ ለእኔ ህይወቴ ነው ማለት እችላለሁ። ልጆችንም ያው አስተምራለሁ፣ ለራስም ያው የዕለት ቀለበን ከዚሁ ነው የምጠቀመው እና ልጆችንም ከዚሁ ያው አስተምራለሁ። የተለያየ ቦታ ይማራሉ። በየወሩ እየከፈልኩላቸው አስተምራለሁ ማለት ነው።
Wuri wotkoy bira oto dendoy ha'i dere minsos wuri Gamoy biittay worqqa nuni wotkoy bira.
አሁን የምንገኘው ያው በእኛ ማሳ ላይ ነው። ሁላችንም ያው ከዚህ ማሳ ነው ተምረን ያደግነው። ይሄ ማሳ ለኛ ልክ እንደ ወላጅ አባት፣ እንደ ቤተሰብ ነው። የምንፈልገው ነገር እዚህ መጥተን ነው የምናገኘው። እኔም ጭምር ሌሎችም አካባቢ ላይ ያለው ወጣት አብዛኛው ሁሉ ማለት ይቻላል ከዚህ ከማሳ በሚገኘው ገንዘብ ወይም ገቢ ነው ሁሉም የተማረው፣ ቤተሰብም የሚተዳደረው በዚህ ነው። ያው ይሄ የአባቴ ማሳ ነው። እኛ ማሳ ላይ ያው እንደምታዩት ሙዝ አለ፣ አምቦ ውሃ ሙዝ፣ ማንጎ፣ ቡና፣ አቮካዶ፣ የተለያዩ የምርት አይነቶች አሉ። ያው እየተተዳደርን ያለነው በዚህ ነው። ደስ ይለኛል። እንኳንስ የዚህ አካባቢ ልጅ ሆንኩኝ፣ የጋሞ ልጅ ሆንኩኝ፣ የጫኖ ልጅ ሆንኩኝ ደስ ይለኛል። የእውነት ይሄ ለኛ ከሀብት በላይ ነው፣ ብዙ ትርጉም አለውና ያው ለኛ ህይወት ነው፣ ከህይወት ጋር የሚያያዝ ነገር ስለሆነ ሁሌም ደስ ይለኛል።
እንግዲህ ሙዝ ብቻ አይደለም፣ ማንጎም እንደምትመለከቱት ይኸውላችሁ ዘለላ፣ የማንጎ ዘለላ ይኸውላችሁ በርካታ ፍሬዎችን ይዟል ይሄኛው ማንጎ። ክቡራን ቤተሰቦቻችን፣ እንግዲህ የሙዝ እርሻ ስራ ብዙ ጥረቶች የሚደረጉበት ነው። አርሶ አደሩ ሙዝ ተክል ከተከለ ጊዜ ጀምሮ በመኮትኮት፣ ውሃ በማጠጣት፣ በተለይ ደግሞ ከዝንጀሮች በመጠበቅ የሚያስፈልገውን ጥረት እንግዲህ በማድረግ ነው ከሙዝ ምርት የሚገኘውን ጥቅም የሚያገኘው። በዚህ ስራ ደግሞ ቤተሰቡን ያስተዳድራል፣ ልጆቹን ያስተምራል። ይህ በጣም የሚያስደንቅ ነው። ከዛ ባሻገር ደግሞ የጋሞ ዞን የፍራፍሬ ማዕከል ነው ተብሎ እንዲጠራ በዚህ ስራ ላይ የተሰማሩ አርሶ አደሮች ከፍተኛውን ድርሻ ሚና እየተጫወቱ ይገኛሉ። እኔም እዚህ ዶርጋ ላይ በመገኘት፣ ጫኖ ዶርጋ ላይ ተገኝቼ አሰራሩ ምን ይመስላል፣ አጠቃላይ የሙዝ እርሻ ማሳ ምን ይመስላል የሚለውን ነገር በመመልከቴ በጣም ደስ ብሎኛል። ታላቅ አክብሮት አለኝ። ይህንን ስራ ለሚሰሩ አርሶ አደሮች ትልቅ አክብሮት አለኝ። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ጋሞ የፍራፍሬ ማዕከል።